ይህ እናንተም ብቻ ሳይሆን እኛንም አገልጋዮችን ያካትታል። ሳይሰራ፣ ጊዜውን ሳይሰጥ፣ በመስዋዕትነት ጉልበቱን ሳይሰጥ፣ ሳይጸልይ፣ ሳያነብ፣ ሳይተጋ የሚያገለግል አገልጋይ ተጠያቂ ነው በእግዚአብሔር ፊት። ስንቶቻችን በምንሰራበት መስሪያ ቤት ታማኝ የምንሆነው? ልባችን፣ ሕሊናችን አስገድዶን አስበን ይሄ የኔ ኃላፊነት ነው ብለን የምንሰራ ስንቶቻችን? ይህን በደንብ ብናስብበት ጥሩ ነው። ብናስብበት ጥሩ ነው። ፊልሞና ሁለት ስራ ነው የሚሰራው። የወንጌል አጋር ነው። የሚሰራ ሰው ስለነበረ ነው ገንዘብ የነበረው አይደለም። በ logic እንኳን ማሰብ የምንችለው ነገር ነው። ሰው ሳይሰራ ገንዘብ ሊኖረው አይችልም። አይደለም። ሰው ሲሰራ ነው ገንዘብ ሊኖረው የሚችለው። ይሄ ሰው የግል ስራውንም የሚሰራ፣ አንዳንድ ሰው እኮ ለራሱ ሊሰራ እንኳን ልግምተኛ ሰው አለ። በራሱ ቤት ለመስራት እንኳን የሚለግም ልግምተኛ ሰው አለ። ስራ መስራት የሚያስጨንቀው ሰው አለ። ትናንትና አንድ ቦታ ላይ ስልጠና እየሰለጠንን ዛሬ ነበር አይደል? አንድ ዶክተር እንደዚህ ይለን ነበር። እና በጣም በስራ 120 ድርጅቶችን ይመራል ሰውዬው። የሚገርም ነው። እኛ አንድ አጥቢያ ቤተ ክርስቲያን መምራት ሰማይና ምድር ሆኖብናል። አንድ ህብረትን መምራት ሰማይና ምድር ሆኖብናል። እንቸገራለን። 120 ተቋማትን ነው የሚመራው። እንዴት እንደሚመራ ስነግረን በጣም ነው የገረመኝ። እያንዳንዱ ቀን ቀን ምን ሰርቻለሁ ብሎ ብዬ እያንዳንዱ ቀን ማታ የቀን ስራዎችን እጽፋለሁ። ወሩ 30 ቀን ካለቀ በኋላ በ30ኛው ቀን ደግሞ እንደገና ቁጭ ብዬ 30ውንም ቀን ምን እንደሰራው ምን እንዳጠፋው ራሴን እገመግማለሁ። ከዛ 12ቱንም ወር እንደዚህ ካደረግኩ በኋላ በወሩ መጨረሻ በዚህ ዓመት ያደረግኩት መነሻ ተነስቼ ስለ ዓመቱ እቅድ አቅዳለሁ። ስራ እሰራለሁ። በተሰጠኝ ቦታ ላይ ትርፍ ስራ እንጂ በየትኛውም ቦታ ላይ አጉድዬ አላውቅም። ስለዚህ ይታመናለሁ አለ። በድፍረት ሲናገር ነው የሰማነው። እንዴት ሰራተኛ እንደሆነ ነው ያየሁት። ሰውየው እኮ ትልቅ ቦታ የሚሰጠው ሰው ነው እና ሰራተኛ ነው። እግዚአብሔር በስራ ላይ ስንፍና የጣለብንን ጉልበት ይስበረው። አሜን በሉ። አይበቃም፣ አይበቃም፣ አይበቃም። አሜን በሉ እንደገና። ተኝተን እኮ ምንድነው መጽሐፍ ቅዱስ የእንቅልፍ ብዛት እየተቦጫጨቀ ልብስ ያለብሳል። ድህነት እንደምን ይመጣል ነው የሚለው? እንደ ወንበዴ ይመጣል ነው። የብዙዎቻችን የችግራችን የድህነታችንን ትልቁ ምክንያት በመንግስት ነው የምናሳብበው። አሁን መዓት ሰው ስለ መንግስት ነው የሚያወራው፣ ስለ ራሱ አያወራም። ስለ ጠቅላይ ሚኒስትር እናወራለን ብዙዎቻችን አይደል? ስለ ሌላ ሰው፣ ስለ መጋቢው እናወራለን፣ ስለ መሪ ሽማግሌ እናወራለን። እኔ በዚች ቤተ ክርስቲያን ምንድን ነው የሰራሁት? ምን ጊዜ ነው የሰጠሁት? ምን አስተዋጽኦ ነው ያደረግኩት ብለን ራሳችንን ማናችን ማሜ ገንዘብ የማይሰጡ፣ አስራት የማይከፍሉ በሌላ ሪፖርት ሰዓት አይናገሩም። በገንዘብ ሰዓት እጅ ያነሳል። ምላሳቸው ረዥም ነው። እግዚአብሔር የስራ ሰው ይስጠን ያድርገን። አሜን በሉ። ዋና ባልሆነ ነገር እንዳንቆይ ሰዓት አጭር እጠቀማለሁ ብዬ ነው ዛሬ ያሰብኩት፣ እንዳያቆየኝ ልለፈው ከዚህ እና የወንጌል አጋር ነው። ስንቶቻችንን እስቲ የወንጌል ማህበረተኛ የሆነ በዚህ ጉባኤ መካከል እስቲ የወንጌል ማህበረተኛ የሆነ ሰው እጁን ያንሳ። ሌሎች ለወንጌል ማህበረተኛ ነኝ፣ ተደራጅቻለሁ፣ በየወሩ ከፍላለሁ ምትሉ ከፍ አድርጉና አንሱ። የሚያሳፍር ነገር የለም። የማትከፍሉ ሰው የምትከፍሉ ሰዎችን ማውቃችሁ ሰዎች እጅ አታነሱ። ለምንድን ነው የማታነሱ? እስቲ አንሱ፣ ከፍ አድርጉና። እሺ አወርዱ። ጌታ ይባርካችሁ። እሺ የማትከፍሉ ማህበርተኛ አልሆንኩም የምትሉ እጃችሁን አንሱ። ከፍ አድርጉ፣ ከፍ አድርጉ፣ እስቲ ከፍ ከፍ። ዛሬ ተመዝግባችሁ ሂዱ። እሺ፣ ዛሬ ዛሬ ወደ ኋላ ቀሩና ወንጌል አፈወርቅ፣ ወንጌል አፈወርቅ እዛ መጨረሻ ላይ አለ። ዛሬ ተመዝግባችሁ በወር የምትከፍሉትን አስመዝግባችሁ። የእግዚአብሔር ቤት እኛ ሳንሰራ የሚሰራ ቤት አይደለም። ፊልሞና የወንጌል አገልግሎት ከጳውሎስ ጋር በአጋርነት ስለሚሰራ፣ አብሮ ስለሚቆም፣ ማነው ቃል ይህ ሰው ሰባኪ አይመስለኝም። ይህ ሰው ሰባኪ አይመስለኝም። የአክርጳ የሚባል ሰው እዛ ቤተ ክርስቲያን መሪም አገልጋይም እንደሆነ ነው መጽሐፉ የሚናገረውና ስለዚህ እሱ ሰው በምንድን ነው አጋር የሆነው ይመስለኛል? ገንዘብን በመስጠት ነው። ስለዚህ ሁሉ ሰው ሰባኪ መሆን አይችልም። ሰባኪ የሆነ ሰው ደግሞ ሊሰብክ ገንዘብ ያስቸግራል። ስለዚህ ገንዘብ ያለን ገንዘባችንን ለወንጌል አገልግሎት መስጠት አለን። ብዙዎቻችን በሌብነት እግዚአብሔር ቢመጣ በሌብነት እንያዛለን። እዚህ መካከል አስራት የማይከፍል ሌባ አለ። አስራቱን የማይከፍል፣ ከ10 አንድ የማይከፍል፣ ድንቅ ነው ለኔ ጌታ ድንቅ ነው ይላል። በተግባር ነው እንጂ ህይወት በእውነት እንደው እየነቀፍኩ አይደለም ማወራው፣ በረከት አይሆንም። እኛ እኮ አገልጋዮች ነን። ከቤተ ክርስቲያን ነው የሚከፈለን። ከሚከፈለን እንከፍላለን። አስራት የማናደርገውን አናስተምራቸው። እኔ እንጂ እኔ አሁን ስከፍል እኔ ደሞዜን ልክ አይደለም ከፍለው፣ እኔ የሚከፈለኝን ያህል አይደለም ከፍለው፣ ከዛ በላይ ነው። ለእግዚአብሔር ነው የምንሰጠው። አንዳንዴ ስለ ኑሯችን ሳስብ ይገርመኛል። ራሱ አይደለም አስራትን ለመክፈል ለመብላት አይበቃም። እኛ ደሞዝ ግን እንከፍላለን አስራት። ጌታ እያኖረን ነው። ትኖራለች፣ አትሞቱም። የእግዚአብሔርን በመብላት አትኖሩም። በረከት አይሆንላችሁም። አስራታችሁን ለእግዚአብሔር የእግዚአብሔርን በመስጠት ታማኙ ነው። አንዳንድ ሰዎች ደግሞ አሉ በጣም ታማኝ የሆኑ ከጉለታቸው ሰኞ ቀን መጥተው ከፍሎ፣ ትናንትና ጌታ ይባርክሽ አንዲት እህት መታ ቢሮ እያለሁ ገንዘብ ሰጥታ ነው ሄደችው እና ለመሪዎች ሰጥቻለሁ ማታ ይጠፋል ገንዘብ ብላ ነው እና መታ ነው ሰጥታኝ ሄደች። ቢሮ ላይ አግኝታኝ። ስጡ፣ የእግዚአብሔርን ገንዘብ ለእግዚአብሔር ስጡ። ሌቦች አትሆኑ። ሌባ አይባረክም። ትልቅ ሰው ደሞዝ ያለው ሰው ብቻ ነው እንደ ገንዘብ የሚሰጠው። ሳይበላ ማን ነው የሚኖረው? እናገኛለን ትንሽ ትልቅ ካገኘነው ላይ የወንጌል አጋር አገልጋይ ልንሆን ይገባል። ዝም ብሎ መዘመር፣ ዝም ብሎ መናገር አይደለም። ክርስትና ሕይወት ነው፣ ኑሮ ነው። ስለዚህ ነው ጳውሎስ ስለ ፊልሞና እግዚአብሔርን ያመሰግናል። መሪዎች መሪዎች ሆይ ስለ ስንት ሰው ነው የምታመሰግነው? አገልጋዮች ስለ ስንት ሰው ነው የምናመሰግነው? ስንጸልይ ፊታችን ላይ ድቅን የሚሉ ሰዎች እኮ አሉ። ለቤተ ክርስቲያን ልባቸው ክፍት የሆነ፣ እጃቸው ክፍት የሆነ፣ ዓይናቸው የበራ የሚያዩ አለው ነው የሚሉ ሰዎች አሉ። በእነሱ ምክንያት እግዚአብሔር ይከበራል። ክብር ለጌታ ይሁን። እግዚአብሔር እንዲህ አይነቱን ሰዎች እግዚአብሔር ደግሞ ይባርካቸው። አሜን በሏ። ሌላ ሁለተኛ በሰውና በጌታ ፊት በፍቅር የሚኖር ሰው ነው። ቁጥር 4 ላይ እንደዚህ ነው የሚለው፣ በጌታ በኢየሱስ ክርስቶስ ዘንድ አይደል የሚለው? በሰው ፊት አይደለም፣ በሰው ፊት ብቻ አይደለም። ሐዋርያ ጳውሎስ በደንብ አስተውሎ ነው ያየው። በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለህ ፍቅር ይላል። ፊልሞና የፍቅር ሰው ነው። ፊልሞና የፍቅር ሰው ነው። ሰውን የሚወድ፣ ጌታን የሚወድ፣ ሰውን በዘር፣ በጎሳ፣ በቋንቋ ከፋፍሎ ሳይሆን በክርስቶስ የሆነውን ሁሉ የሚወድ።
ያልዳነው እንዲድን ወንጌልን ለመስበክ ለሚጠፋ ነፍስ የሚሳሳ የሚራራ ሰው ነው።
መዝሙር ብዙ ምችል አይደለሁም እኔ፣ ድምፄ ብዙ ምቹ አይደለም። እንዲህ የሚል መዝሙር አለ አይደለም? ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ የፍቅርን ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን። ፍቅር ኢየሱስ ነው ፍቅር፣ ፍቅር ኢየሱስ ነው ፍቅር፣ የፍቅር ትርጉም ያጣ ሰው ወደ ኢየሱስ መጥቶ ይቅመሰው። እኛስ የፍቅር ልጆች ነን፣ ከፍቅሩ እንጀራ እንጠግባለን።
በፍቅር ነው የምንኖረው። አንዳንድ ሰው እኮ አንድ ቤት ላይ ሆኖ ተለያይቶ ይኖራል። አንድ ላይ ነው የሚኖሩት፣ አንድ ቤት ነው የሚኖሩት። ልባቸው የተለያየ ነው፣ የተራራቀ ነው። በመካከላቸው ትልቅ ተራራ ቆሞ አንድ ላይ ይኖራሉ። ባልና ሚስት ሆነው። ማን ያስተማረን? የሕይወታችን ጌታ እኮ ፍቅር ነው። እግዚአብሔር አዳምና ሔዋን እግዚአብሔር የተናገረውን ነገር እንኳን ጥሰው እርቃነ ስጋቸው ተገልጦ ራቆታቸውን በነበሩ ጊዜ እስካሉበት መጥቶ እንስሳ አርዶ ቆዳ ገፎ ነው የለበሳቸው። ፍቅር አሳፋሪ ነገርን ይሸፍናል። ፍቅር ገበናን ይሸፍናል። ዘንድሮ እኮ አብዛኛ ሰው የሰውን ክፍተት፣ የሰውን ጉድለት ቆፍሮ አውጥቶ ከፍ አድርጎ ለማሳየት ጥረት ነው የሚያደርገው። ቆሞ የነበረው ሰው ሲወድቅ ለማየት የሚጠብቅ ሰው አለ፣ በጌታ ሆኖ። እግዚአብሔር እንደዚህ አይነት የተረገመን ልብ ይፈውሰው። እስቲ አሜን በሉ። ክርስቶስ ፍቅር ነው። ያም ብቻ ሳይሆን እግዚአብሔር የሚወደደውን ብቸኛ የሆነውን ልጁን ኢየሱስ ክርስቶስን ከወደደን ከትልቅ ፍቅር የተነሳ ስንት ልጁን ይላል? አንድያ ልጁን አሳልፎ ሰጠ ነው። ቤተ ክርስቲያን የተገኘችው ከፍቅር ነው። እግዚአብሔር የፍቅር አምላክ ብቻ ሳይሆን ራሱ ምንድን ነው? ፍቅር ነው። አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላንብቡ። እግዚአብሔር የፍቅር አምላክ ብቻ ሳይሆን እግዚአብሔር ራሱ ፍቅር ነው። ፍቅሩን ደግሞ የገለጠው የሚወለደው ልጁን ቤዛ አድርጎ አሳልፎ ሰጥቶ በልጁ ላይ ጨክኖ ጀርባውን አዙሮ በመስዋዕትነት ነው የወደደን። ፊልሞና አብረውት የሚኖሩ ቅዱሳንን ወንድሞችን እህቶችን የሚወድ ሰው ነው። ፍቅሩ ደግሞ በሰው ፊት ብቻ ሳይሆን በኢየሱስ ፊትም ጭምር ነበር።
ምነው ቀን ዛሬ መጥፎ ጥላቻ ውስጥ ያላችሁ ብትኖሩ እባካችሁ በጌታ ፍቅር እጠይቃችኋለሁ፣ ተመለሱ። የበደላችሁትን ሰው ይቅርታ ጠይቁ። የበደላችሁን ሰው ይቅርታ ሲጠይቃችሁ ይቅር በሉ፣ ማሩ። በእኛ ምክንያት እግዚአብሔር ሊመሰገን እንጂ ሊከፋ አይገባም። አንደኛ ቆሮንቶስ 10 ላይ ስትሄዱ እግዚአብሔር አልተደሰተም የሚል ቃል ታነባላችሁ። በማን? በእስራኤል ልጆች። እግዚአብሔር በምድረ በዳ 40 ዓመት የመራቸው፣ ከአለት ድንጋይ ውሃ ያወጣላቸው፣ ባህሩን ከፍሎ ባሻገራቸው ሰዎች እግዚአብሔር አልተደሰተባቸውም ይላል። እግዚአብሔር አድኖን ሳይደሰትብን፣ እግዚአብሔር እየተከፋብን፣ እግዚአብሔር እያዘነብን በፍቅር የሚኖር ሰው ነው። ሌላስ? ሌላው ምስክርነት ያለው እምነት ያለው ሰው ነው። በእምነት ነው የምኖረው።
በፍልስፍና አይኖርም፣ በሂሳብ አይኖርም። በራሱ ጉልበት በራሱ አቅም ታምኖ መኖር ሰው አይደለም። እዚህም ክፍል ላይ ነው የምትመለከቱትና ቁጥር 5 ላይ ስለ እምነትህ ሰምቼ ይላል። ስለ እምነትህ ሰምቼ። ሐዋርያ ጳውሎስ በገላትያ ላይ ምዕራፍ 2 ላይ ከቁጥር 20 ስታነቡ እኔ አሁን በሕይወት አልኖርም ይላል፣ ሞቻለሁ፣ ከክርስቶስ ጋር ተሰቅያለሁ ይላል። ጳውሎስ እኔ የለሁም ይላል። ግን መልሶ ምንድን ነው የሚለው? አሁን የሚኖርበትን የሚለው ኑሮ የሚኖረው አለ በወደደኝና ስለ እኔ ራሱን ነፍሱን አሳልፎ በሰጠው በኢየሱስ ክርስቶስ ላይ ባለኝ እምነት ነው ይላል። ስለዚህ ሕይወታችን በእምነት ሊሆን ይገባል። ኑሯችን በእምነት ሊሆን ይገባል። የሆነ ስለ ነገ ተስፋ የምናደርገው ነገር ጨለማ ስለሆነ አንጠፋ፣ አለ እግዚአብሔር። ተስፋ ያደረግነው ነገር ሳይሆን ስለቀረ የኛ ነገር አበቃ አለቀ ማለት አይደለም። አለ የሚያኖር፣ አለ የሚያሻግረን፣ አለ ወደ ግብ የሚያደርሰን ማን? እግዚአብሔር። የተመካሁበት ቢወድቅብኝ፣ ተስፋ ያደረግኩት ቢበላሽብኝ፣ የማይበላሽ ስፍራውን የማይለቅ በማደሪያው ላይ ባለ በእግዚአብሔር መታመን ማመን።
የሰው በእግዚአብሔር በማመን የሚኖር ሰው። ስለዚህ ምን ያደርጋል ጳውሎስ? ስለሱ እግዚአብሔርን ያመሰግናል። የመጨረሻ ነገር ልናገርና እንጨርስ። ሌላው እምነት የሚጣልበት ታማኝ ሰው ነበር። ይህን ቁጥር 21 ላይ ማየት ትችላላችሁ። ከምልህ በላይ እንድታደርግ ታምኜ ጽፌልሃለሁ ይላል። ከሚጠይቅህ በላይ ልታደርግ እንደምችል ታምኜ ጽፌልሃለሁ ይላል። ስለዚህ የሚታመን ሰው ነው ማለት ነው። ስንቶቻችን ታማኝ እንደሆነ እግዚአብሔር ያውቃል። ለጠራን ላዳነን ጌታ ታማኝ ልንሆን፣ ለቤተሰባችን ታማኝ ልንሆን፣ ለጎረቤቶቻችን ታማኝ ልንሆን፣ ቅድም መግቢያ ላይ እንዳነሳው በመንግስት መስሪያ ቤትን በምንኖርበት ለተሰጠን ኃላፊነት ታማኝ መሆን ይኖርብናል። ክርስቲያን ታማኝ ነው።
የሚመሰከርልን ልንሆን ይገባል። No፣ እሱ እንደዚህ አይነት ሰው አይደለም፣ እሷ እንደዚህ አይነት ሰው አይደለችም የምንባል ሰው ልንሆን ይገባል። ኮሚቴ በእኛ ምክንያት ቁጭ ብሎ የሚያወራብን ከሆነ ችግር አለ። በእኛ አለመስራት፣ በእኛ አለመትጋት፣ ታማኝ ባለመሆናችን ምክንያት፣ በእኛ ምክንያት ሰው ተሰብስቦ አጀንዳ እኛ ሆነን ሰው የምናገርብን ከሆነ እግዚአብሔር አፍሮብናል፣ አዝኖብናል። ማነው ቀን ሰዎች ቢሰበሰቡ ለእኛ የምስጋና ደብዳቤ ለመጻፍ ቢሆን ጥሩ ነው። አይሻልም? አይሻልም ወይ? አዎ። ይህ ሰው ደክሟል፣ እቺ ሴት ደክማለች፣ ለፍታለች ተብሎ ቢሆን ጥሩ ነው እንጂ ለሰዎች ሌላ ስራ የምንሆን ልንሆን አይገባንም። ሰው ሌላ ስራ መስራት ትቶ እኛን እየሰራ በእኛ ዙሪያ እያወራ ሊኖር አይገባም። እግዚአብሔር አምላክ ቃሉን ይባርክልን። አራት ነገር ነው የተናገርኩት። አንደኛ ሰራተኛ ነው ሰውዬው። ሁለተኛ በፍቅር ይኖራል ሰውዬ። ሶስተኛስ በእምነት ይኖራል። አራተኛስ እምነት የሚጣልበት ታማኝ የሆነ ሰው ነው። ስለዚህ እግዚአብሔር ይከበራል በሱ ላይ። እግዚአብሔር የሚከበርበትን ሕይወት እንድንኖር እግዚአብሔር ይርዳል። እንጸልይ።